ልሄድ ነው። ከራበኝ ምናምን ከችላለሁ።
እንዴ ቆይ እንጂ ምግብ በልተሽ ትሄጃለሽ።
እንዴ አሁን ሂጂ ስትለኝ አልነበር?
ምግብ በልተሽ አትሄጂም? በጣም
ኧረ ይቅርብኝ። ሆዴ ሀሳብ የለሽ ነው። ነገም ይጠይቀኛል። በሉ በቃ ደህና ደሩ።
እሺ በቃ ደህና ደር። አይዞህ።
ዛፓ ዛፓ ዛፓ
ዛፓ? የምን ዛፓ?
ፖሊስ ፖሊስ ፖሊስ!
ማለት ነው።
ማህሌት ብሩክን ለማሳሰር ፖሊስ ልካበታለች ማለት ነው። ሞገስና ብሩክ አንድ ቤት ውስጥ ነበሩ። እንግዲህ ዳጣ ናት ያየችው ፖሊስ መምጣቱን። አሁን ላይ እንግዲህ ብሩክም እየተጠራጠረ ያለው ማህሌት ነው ይሄንን ነገር የምታደርገው። በቃ ልጄ ምን ትሆንብኝ ይሆን? እኔ ከታሰርኩም እስር ቤት መግባቴ አይደለም የሚያስፈራኝ፣ ልጄ ትሞትብኛለች፣ አደራ ልጄን ብሎ እንግዲህ ለሞገስና ለቅድስት ልጁን አደራ ሰጥቷል ማለት ነው። ደግሞ የፈጠራት ፈጣሪ ያውቃል ብላዋለች ዳጣም ማለት ነው። እንግዲህ ፈጣሪ በምክንያት ነው እዚች ምድር ላይ ያመጣን እውነት ለመናገር ማለት ነው። የዳጣ ንግግር እንግዲህ በጣም ነው ደስ የሚለው ማለት ነው። አዲሷ character የሌለ ትመቻለች። መሀሌት ተብዬዋ እንግዲህ ተናዳ ብሩክን ለማስያዝ የሞከረችበት መንገድ ስልኳ ውስጥ ያላትን ፋይል እንዳለ ዳጣና ሞገስ ሆነው አጥፍተውባታል ማለት ነው። ያ ነገር አበሳጭቷት ቤትና መኪናውን አሳግዳበት እንዲሁም ደግሞ ምሳሌ እንዳትታከም ትፈልጋለች ማለት ነው። እንግዲህ ቤትና መኪናውን ስላሳገደችበት እሱ ደግሞ እቤቴ አልመልስሽም፣ እናም ደግሞ እኔ ጥፋት አጥፍቻለሁ፣ አሁን መምታት አልነበረብኝም በጥይት አንቺን፣ ስለዚህ አትክሰሽኝ፣ በእናትሽ አታሳስርኝ እያለ እየለመናት ነበረ። እሷ ግን እቤት ከመለስከኝ እንጂ እቤት የማትመልሰኝ ከሆነ እስር ቤት ነው የምትበሰብሰው ብላ ስትዝትበት እንደነበረ አይተናል። ነገር ግን እንደዛተችበት አሁን ላይ የልህ ተያይዘዋለች ማለት ነው። ብሩክን ወዳ ሳይሆን አለመሸነፍን አትፈልግም ማለት ነው። ምሳሌ እንድትሞት ትፈልጋለች። ቤትና ንብረቱንም መመለስ አትፈልግም። ነገር ግን እኮ ቤትና ንብረቱ ላይ ስልጣን እንደሌላት ያው እሷ የቀጠረችው ሰው ወይ ደግሞ ያገኘችው ጠበቃ ያው ቤቱን እንደ ከተከራክረሽ የራስሽ እንደማታደርጊ ታውቂያለሽ ብሎኛል። ስለዚህ ቤትና ንብረቱ የኔ እንደማይሆን አውቃለሁ፣ ነገር ግን እበቀለዋለሁኝ። እሱ ታስሮ ከእስር ቤት እስኪወጣ ድረስ ምሳሌም ትሞታለች። ከዛ በኋላ ደግሞ የሚፈጠረውን ያው አብረን ማየት ነው ብለው እንግዲህ ኤፍራታና መሀሌት አብሮ ሲመካከሩ ቆይተው ነበረ። በስተመጨረሻ ላይ እንግዲህ ብሩክን ለማሳሰር ፖሊስን እቤት ድረስ ሰተት ብሎ ልከዋል ማለት ነው። ብሩክ ሲታሰር ይሆን? ከታሰረስ በኋላ ምሳሌን ያጣት ይሆን? ምሳሌስ አሁን ላይ አደራ ሰጥቷቸዋል ለቅድስትና ለሞገስ። ሁለቱስ ግዴታቸውን ይወጡ ይሆን? የሞገስን አላቅም እንጂ ቅድስት ያው ትወጣለች። ነገር ግን ኤፍራታና ማህሌት ተብዬዋ እዚች ምድር ላይ እስካሉ ድረስ በጣም ትፈተናለች ብዬ አስባለሁ ማለት ነው። ቅድስት እስከ ዛሬ ድረስ ስጠብቃት ኖር ያለውኝ አሁንም ቢሆን ከማህሌት ልጠብቃት እችላለሁ። ነገር ግን ማን ነው እሷን የሚያሳክማት? እኔ አቅሙ የለኝም እሷን የማሳከም። እንደው ጋሼ አደራህን እስር ቤት ባትገባ እኔ ደስ ይለኛል፣ የሆነ መፍትሄ ነገር ብትፈልግ ብላ እንግዲህ ጨንቋታል ማለት ነው። ቅድስት በጣም ነው የምታሳዝነው። ቢሆንም ግን ቅድስት አሁን ላይ ሌላ አጋዥ አግኝታለች ማለት ነው። ዳጣ እንግዲህ አሁን ላይ የብሩክን ቤት አይታለች። ከአሁን በኋላ ደግሞ ለሚፈጠሩት ነገር ከጎናቸው የምትሆን ይሆናል ማለት ነው። ምክንያቱም ተንኮል የሚያስበውንም ሰው ታውቃለች፣ ሁሉንም ነገር ታውቃለች። እንግዲህ የብሩክ ቤት እንደገባች ያኔ ብሩክ የለም እንዴ ብላ ስትጠይቅ ቅድስት እንግዲህ በጣም ደንግጣ ስለነበረ እቺ ልጅማ ፎንቃ አለባት ከብሩክ፣ ብሩክን ታፈቅሩ ያለሽ እንዴ ብላ አስደንግጣት ነበረ ማለት ነው። እቺ ደግሞ ከየት ነው የመጣችው እብድ ብላ እሷም እስከምትታዘብ ድረስ ማለት ነው። እና አሁን ላይ እንግዲህ ያው ፖሊስም ወደ እነሱ ቤት ሲያቀና አይታለች። እሷ ናት እንደውም አይታ ለነ ብሩክ የነገረችው። አሁን ላይ እንግዲህ እነሱ ህይወት ውስጥ ትገባለች። ኤፍራታ ተብዬውና መሀሌት ተብዬው እንግዲህ ቅድስትና ምሳሌን እንደ በፊቱ ላይ ጎዳት ይችላሉ ማለት ነው። አሁን ላይ እንግዲህ ሶስት ሰዎች ከብሩክ ጎን ናቸው ማለት ነው። ሞገስም ወደ ራሱ ተመልሶ እንግዲህ የብሩክን ልጅ አደራ የሚወጣ ይመስለኛል። ብሩክ አደራ ሰጥቶታል ለሞገስ። ሞገስም የድሮ ማንነቴን ትቻለሁ ብሎ ለዳጣም ሲያወራ ነበረ። በፊት ላይ ለብሩክ ጥሩ ነገርን አላስብም ነበረ። ይህንንም ነገር ደግሞ የማደርገው ባለፈው ታሪኬ ነው፣ ሰው በህይወቴ ጎድቶኝ ነበረ ብሏል ማለት ነው። እንግዲህ የህይወት ታሪኩን ደግሞ ለእሷ ከነገራት በኋላ እንግዲህ እሷ ማዝና ከእሱ ጋር ሆና እንግዲህ ያው ዳጣ ከሞገስ ጋር በመሆን የብሩክን ልጅ የሚያድኑ ይመስለኛል ማለት ነው። ምክንያቱም ቅድስትም ከጎናቸው አለች። ከዛ በዘለለ ደግሞ እንግዲህ የፈጠራት አምላክ ራሱ አይተዋትም ማለት ነው። እስከ ዛሬ ድረስ እንግዲህ ሳትታከም ቆይታለች። ካሁን በኋላም ደግሞ እግዚአብሔር ያውቃል። አንዳንድ ጊዜ ብር ስላለን ሀብት ስላለን ብቻ ሕይወታችን የምናድን ይመስለናል ማለት ነው። ብር አስፈላጊ አይደለም፣ ሀብት አስፈላጊ አይደለም ማለት አይደለም። አንዳንድ ጊዜ ግን ተስፋችንን እግዚአብሔር ላይ መጣል ብቻ ነው የሚያስፈልገን ማለት ነው። ሁሉንም ነገር ኖሮን ግን ነፍሳችንን ማዳን የማንችልበትም አጋጣሚ እንዳለ መርሳት የለብንም ማለት ነው። እግዚአብሔር የፈጠራትን ነፍስ እንግዲህ እሱ ራሱ ጊዜው ካልደረሰ በቀር ብር ስላለን ብቻ ህይወታችን እናድናለን ማለት አይደለም። አሁን ላይ እንግዲህ እያሰበች ያለችው ማህሌት ብር ስለሌለው እሷም ደግሞ ካልታከመች ትሞታለች የሚለው ነገር ነው አይምሮዋ ውስጥ የመጣው ማለት ነው። ምሳሌ እስከ ዛሬ ድረስ ሲጠብቃት የነበረው አምላክ ደግሞ አይተዋትም። ሞት ዘጠኝ ሆኖ ቢመጣ እንኳን አንድ ናት የምታገኘን ብላለች ዳጣ ማለት ነው። አባባሏ፣ አነጋገሯ ሁሉ እንግዲህ እንደ ዱርይነቷ አይደለም ማለት ነው። እሷም መንገድ ላይ የወጣችበት የራሷ ምክንያት አላት ማለት ነው። እንደ ብሩክ አባት ሆኖ ቢሆን ኑሮ የኔ አባት እኔ ራሱ መንገድ ላይ ባልወደኩኝ ነበረ፣ እዚህ ደረጃ ላይ ባላገኘህን ነበረ ብላ እንግዲህ ለሞገስ ስትናገር ሰምተናል ማለት ነው። አሳዛኝ ታሪክ እንዳላት ታስታውቃለች። እንግዲህ አሁን ላይ ያው ብሩክም ተስፋ አድርጓል በፈጣሪ ማለት ነው። እንግዲህ ምሳሌ ካሁን በኋላ ምንም ላትሆን ትችላለች። እስከ ዛሬ ድረስ ሲጠብቃት የነበረው አምላክ አሁንም አያንቀላፋም ማለት ነው። አንዳንድ ጊዜ ነፍስ በሰዎች እጅ ወይ ደግሞ በሐኪሞች እጅ ያለች ይመስለናል ማለት ነው። እንግዲህ ፈጣሪ ላይ ተስፋ ካደረግን የማናልፈው ፈተና የለም፣ ከሞትም እንተርፋለን ማለት ነው። አዳኝም ገዳይም ፈጣሪ ብቻ ነው። እንግዲህ ማህሌት እያሰበች ያለችው ምሳሌም ትሞታለች። ምሳሌ ከሞተች በኋላ ደግሞ ሀብትና ንብረቱን እኔ ራሴ እይዛለሁ፣ ከብሩክም ጋር በነፃነት እኖራለሁኝ እያለች ነው ያለችው ማለት ነው። ይህ ነገር ደግሞ አይሳካላትም። ይሄንንም ደግሞ የምትመክራት እንግዲህ ከጎኗ ሆና እንግዲህ ሀሳብ ስትሰጣት እኔ ጋር ዘዴ አለ፣ እኔ ጋር መላ አለ እያለች እንግዲህ እየቀባጠረች ይሄ ነገር ሁሉ ያስገባቻት የገዛ ዘመዷ ደግሞ ጓደኛዋ እራሷ ኤፍራታ ናት ማለት ነው። አንዳንድ ጊዜ ጓደኛ መምረጥ አለብን። ከምን አይነት ጓደኞች ጋር ነው ውሏችንን ማድረግ ያለብን የሚለው ነገር ልናስብበት ይገባል ማለት ነው። መጥፎ ጓደኛ ሁልጊዜ መጥፎ ነገርን ነው የሚመክረን ማለት ነው። አይምሮዋ ውስጥ ያለው እንግዲህ ኤፍራታ ተንኮል ብቻ ነው ማለት ነው። አሁን አንቺ ብሩክን የምታሸንፊበት መንገድ በዚህ በዚህ መንገድ ነው። ምሳሌም ትሞታለች። እሷ ከሞተች በኋላ ደግሞ ሀብትና ንብረቱ ያንቺ ይሆናል። ነገር ግን እንደዚህ ልጅቷ በአንቺ ሰበብ ገላ ሞታ አንቺ ደግሞ ከብሩክ ጋር የምትኖሪ ይመስልሻል እንዴ ብላ ሁላ ጠይቃታለች ማለት ነው። እንደማትኖር ታውቃለች። ነገር ግን በቃ እልህ እልህ ይዟታል ማለት ነው እንጂ ብሩክን አትወዳትም ማህሌትን ብትሆን ማለት ነው። ልጇ የብሩክን ልጅ አሳጥታ እንኳን ከሱ ጋር በነፃነት እንደማትኖር ታውቃለች። ምክንያቱም ብሩክ ለልጁ ስል ነው እዚች ምድር ላይ የሚኖረው ማለት ነው። እንደዚህ አይነት ጀግና አባቶችም አሉ። እንግዲህ ቅድስትም ከብሩክ ጎን ናት፣ እንዲሁም ዳጣና ሞገስም ከብሩክ ጎን ናቸው ማለት ነው። ብሩክ እንኳን ቢታሰር ቅድስት ለምሳሌ አለችላት። እንዲሁም ደግሞ አሁን ላይ ዳጣ ተጨምራለች። አሁን ላይ እንግዲህ ብሩክ ካሳሰረች በኋላ ምን የምትጠቀም ይመስላችኋል ቤተሰብ? ማህሌትና ኤፍራታ እዛች ቤት እንግዲህ ድርሽ እላለው ብትል ሌላ ነገር ሊፈጠር ይችላል ማለት ነው። አሁን ላይ ቀስ በቀስ እንግዲህ ምሳሌን እንገላታለን አባቷ ስለሌለ ብለው አስቦም ሊሆን ይችላል። ነገር ግን ሶስት ሰዎች ከምሳሌ ጎን አሉ ማለት ነው። በተለይ ቅድስት እንግዲህ የኔ ስራ ነው ብላ ነው ምሳሌን የምትጠብቃት። እንዲሁም ደግሞ ምሳሌ አሁን ላይ ቅድስት ናት እናቴ ብላ በጣም ተደስታለች። አባቷ ስትጠይቅ እናቴ የት ናት? ማህሌትስ ምን ሆነች ሞተች እንዴ ብላ ስትጠይቅ አይ አልሞተችም አለች። ካሁን በኋላ ግን እዚህ ቤት አትመጣም ያንቺ እናት ቅድስት ናት ሲላት በጣም ነበር በደስታ የዘለለችውና አያችሁ አይደል አንዳንድ ጊዜ መወለድ ቋንቋ ነው። ለመውለዱማ ያው እበትም ትል ይወልዳል እውነት ለመናገር ማለት ነው። እንግዲህ ለሰራተኝነት ብሩክ ቤት ገብታ ገንዘብ ሳይከፈላት የእሱን ልጅ ግን እየተንከባከበች ከአደጋ እየጠበቀች ነፍሷን እስከዛሬ ድረስ እንድትቆይ ያደረገቻት ከፈጣሪ በታች ቅድስት ናት ማለት ነው። ቅድስት እንግዲህ ያው ቃል አይገልጻትም እውነት ለመናገር ማለት ነው። መልካምነቷን፣ ታማኝ ሰራተኝነቷን ማለት ነው። እንግዲህ የግድያ ሙከራ እንኳን ተደርጎባት ከሞት የተረፈች ልጅ ናት እና ደስ ይላል። ለሚወዱ ሰው መኖርን የሚያክል ነገር የለም ማለት ነው። እንግዲህ በተቃራኒው ደግሞ የሉላ ባል ተብዬው ክፉ ሰውየው እንግዲህ አሁን ላይ ሉላን እያሰቃያት ነው ያለው። ምንድን ነው እንደዚህ የሚያፍጨረጭረው ወይ ያስብላል ማለት ነው የእሷ ባል። እንግዲህ አሁን ላይ አንቺ እኔን አትወጅኝም፣ አታፈቅርኝም፣ ምክንያቱም ድንግልናሽን የሰጠሽው ለሞገስ ነው። ያኔ ራሱ እንዴት እንደሚያንገበግበኝ የሱ እቅፍ ውስጥ ገብተሽ ድንግልናውን ስለሰጠሽ ለሱ፣ ድንግልናሽን ስለሰጠሽ ለሱ ብሎ እንግዲህ በጣም ተናዶ ባታል ማለት ነው። አሁን ላይ ከኔ ጋር አይደለሽም፣ የኔ አይደለሽም እያላት ነው። እኔ ያንተ ነኝ። ባለፈ ታሪክ ደግሞ ለምንድን ነው እኔንም የምትወቅሰኝ? እኔም እንደውም ደግሞ ለምንድን ነው የምትቀናው እያለችው ነው ማለት ነው። እንግዲህ የእሱ ቅናት ፈጣሪው ትዕግስቱ ስጠኝ። አሁን ላይ የራሱ አድርጎ እንኳን ይቀናባታል ማለት ነው። የሰው ልጅ እንግዲህ እናንተን የማይወዳችሁ ከሆነ፣ የማያፈቅራችሁ ከሆነ በግዴታ ማኖር አይቻልም። እሷ ደግሞ አሁን ላይ ለሞገስ ደውላለታለች። ሁሉንም ነገር እነግረዋለውኝ፣ እኔ ጠልቼው ገንዘቡን ፈልጌው ድህነቱን ደግሞ ጠልቼው መስሎት ነው እንደዚህ እያደረገ ያለው። እስከዛሬ ድረስ ግን በእኔ ምክንያት ሌላ ታሪክ ውስጥ ገብቶ ሊሆን ይችላል። አሁን ላይ ደግሞ ሁሉንም ነገር አፍረጥርጬ መናገር አለብኝ ብላ ወስና እንግዲህ ለሞገስ ደውላለች። ነገር ግን ሊያነሳላት አልቻለም። እሷ መደወሏን ሲያውቅ ጊዜ ይሄ ቁጥር አዲስ ነው ግን የእሷ ነው፣ ይሄን ቁጥር አውቀዋለሁኝ ብሎ እንግዲህ ደንግጦ አላነሳም ብሏል። ብሩክ ደግሞ አንሳና አውራት፣ ያለውን ነገር አብረህ አውራት። እሷ ደግሞ ወዳና ፈቅዳ አይደለም ተገዳን ነው ያንን ሰውዬ ያገባችው ብሎ አናግሮታል ማለት ነው። እንግዲህ አሁን ላይ ከብሩክ ጋር ሲያያዙም ስላየ እልህ ይዞታል ማለት ነው ሞገስ። መጨረሻውስ ምን የሆነ የሞገስና የሉላ ጉዳይ ማለት ነው። ሉላ እንግዲህ አሁን ላይ እኔ ወደኋላ ነው መመለስ የምፈልገው ስትል ሞገስ ጋር ነው፣ ሞገስ ጋር ለመሄድ ነው፣ ከሞገስ ጋር ለመሆን ነው ወደኋላ የምትመለሹ ስላት እንግዲህ አይ ወደኋላ እመለሳለሁ ስለ ራሴ እንሆናለሁ፣ የራሴን የድሮ ማንነቴን መመለስ እፈልጋለሁ እያለች ነው ያለችው። ስለዚህ ማምለጫ ዘዴ ትፈልጋለች። ነገር ግን ያው ማንንም እንድታናገር እንድታወራ አይፈልግም ማለት ነው። ባልዬ ተብዬው የተረገመ ዝና ተብዬው እንግዲህ ኋላ ቀር አስተሳሰብ ነው እያሰበ ያለው ማለት ነው። እውነት ሉላ ከዚህ በፊት ሞገስን ጠልታ ወይ ደግሞ እሱ በድሏት ቢሆን ኑሮ ድንግልናዋን ስለሰጠች ብቻ ስለሱ የምታስብ አይነት ሰው አትሆንም ማለት ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች የሚያስቡት የድሮ ድሮ ያገባችው ለባሏ ድንግልና ስለሰጠች ወይ ደግሞ ለፍቅረኛዋ ድንግልና ስለሰጠች የመጀመሪያዋ ስለሆነ አትረሳም የሚባል ነገር አለ። የሰው ልጅ ሆኖ እንግዲህ የማይለያይ የለም ማለት ነው። በሀሳብ አለመስማማት እንዲሁም ደግሞ አለመጣጣም ሊኖር ይችላል። በትዳር ውስጥ ብዙ ችግሮች ሊኖሩ ይችላሉ። ስለዚህ ያ ሰው መጥፎ ሆኖ ከሱ ጋር ትኖራለች ድንግልናውን ስለሰጠች ብቻ። አንዳንድ ጊዜ አስተሳሰባቸው አንዳንድ ሰዎች ግርም ይለኛል ማለት ነው። ምክንያቱም ሌላ ህይወት መቀጠል የለባትም ማለት ነው። እንደዛ ከሆነ የመጀመሪያዋን የማትረሳው ከሆነ የሁለተኛ የምታገባው ሁለተኛ ብላ የቀጠለችውን ህይወቷን ደግሞ ታጣለች ማለት ነው። እንደዛ የሚያስቡ ሰዎች አሉ። አንድ ሰው የሆነ ችግር ካልተፈጠረ ትዳሩን አይፈታም፣ ፍቅረኛውንም አይተውም ማለት ነው። እስከተወ ድረስ ደግሞ በምክንያት ነው የተወው፣ በምክንያትም ደግሞ ይረሳል ማለት ነው። ግጥም አድርጎ ይረሳል። እንዴት ነው የማይረሳው? አንዳንድ ጊዜ እንግዲህ አሁን ዝና የሚያስቡ አስተሳሰብ የሚያስቡም ሰዎች አሉ። በተለይ ሴቶች ድንግልናቸውን ለሰጡት ሰው አይረሱም እስከ መጨረሻው ድረስ ይባላል። ታዲያ ካረሳች ከሌላኛው ባል ጋር እንዴት ልትኖር ትችላለች? ሁሉም ሰው እንደ ራሱ አስተሳሰብ ነው ሰውንም የሚያስበው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የምሳሌን ድራማ እንዴት አያችሁት? ምን ተማራችሁበትስ? ዝና ተብዬውስ አስተሳሰቡ ትክክል ነው? ነጥቆ እንግዲህ ከፍቅረኛው ለይቷት ወስዷታል ማለት ነው። አሁን ላይ ደግሞ ሞገስ በእሷ ምክንያት ሌሎችን እየጎዳቸው ነው ያለው። ይህ እንግዲህ ብዙ ነገርን ያስተምራል ማለት ነው። እንዲሁም ደግሞ መጥፎ የእንጀራ እናት ሆና የብሩክን ልጅ መግደል እንዲሁም ደግሞ ከብሩክ ጋር ሀብትና ንብረት ኖራት መኖር ትፈልጋለች። እንግዲህ ልጅን ከአባት ለይታ ማለት ነው የማይታሰበውን። ብሩክስ አሁን ላይ ሊታሰር ነው። ከታሰረ በኋላ ልጁ ምን ትሆንበት ይሆን? ቅድስትና ሞገስ እንዲሁም ዳጣ ደግሞ አደራቸውን የሚወጡ ይመስላቸዋል። አብረን የምናየው ይሆናል እንግዲህ ሌላኛው የሚፈጠረውን ነገር። ምሳሌ ድራማ አስተማሪና አጓጊ ድራማ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ ቤተሰብ።
ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።
ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ቲዩብ